ለምን? ዓላማ ምንድን ነበር?
በቃ ኮተትን ለመጣለው ይኸው ዛሬ በተቀጠርኩት መሰረት እየከቻልኳ።
አዎ፣ ልዩ ባህሪ ምንድን ነው? ልዩ ባህሪ የምን መጠሪያ ነው? የምን መጠሪያችሁ ነው? ስሙ ትገባላለህ? ለማለት ሳምንት አይተናል። አሁን በዚህ መንፈስ እስራት ውስጥ የነበሩ፣ በዚህ በሚያስጨንቅ እስራት ውስጥ የነበሩ በብዛት በዚህ ቦታ ላይ ትልቅ ፈውስ፣ ትልቅ ነገር እያገኙ ያሉት። በዚህ ስርዓት የታሰራችሁ አሁን ዛሬ የምንበላበጥበት ጊዜ አይደለም። ዛሬ ማንነታችሁ በኃያልነቱ በፍቅሩ የተነሳበት ጊዜ ነው። ማንም አሸንፏል? አሸናፊ ማን ነው? ኧረ ንገሩኝ ሁላችሁ። እርግጠኛ ናችሁ? በእርግጠኝነታችሁ ምን እንደሆነ? ቅድም አባታችን ወንጌል ላይ ሲናገሩ ነበር። እንደማያ ዘመናን እንደ ሰማይ ሰማያት ይላል። እግዚአብሔር የትዕግስተኞች አምላክ እንጂ ጭፍኖች አምላክ አይደለም። ስሙ የተመሰገነ ይሁን። ስንት ዓመት ነው? 13፣ 13፣ 13 ዓመት። ይጠራችሁ በትምህርት ላይ ልትሆኑ በምን ስልክ ያሸነፋችሁ?
ለምሳሌ በአንድ ቀን በቃ በአንድ ቀን
በአንድ ቀን እናንተ የገባችሁ ጥበባችሁ እናንተ ጥበብ አላችሁ።
አይ አንተ ነህ ያለህ ጥበበኛው አንተ ነህ። እኛ ነን በጥበብ አንቻልም እኮ።
ምን ጥበብ አላችሁ? ተንኮል እንጂ።
እሱን ጥበብ አይደለም የእኛ።
የእናንተ ጥበብ ጥበብ መድኃኒነ ውእቱ ዘቤዛወነ በሰብጥዋ ሥጋሁ። ጥበብ ግን መድኃኒታችን ኢየሱስ ክርስቶስ ነው። በሥጋ ደሙ ፈሳሽነት ሥጋውን ቆርሶ ያዳነን ክብር ለስሙ ይሁን። የጌታ ጥበብ ይወሰን ነው። እንግዲህ የእናንተ ጥበብ ውስጥ ጥበብ ብላችሁ የምትሉት ተንኮላችሁ ምንድን ነው?
እኛ የተንኮል ጥበብ ነው። ይህም እኮ ጥበብ ነው፣ የተንኮል ነው።
በምን ማለት ነው የምትሉት? ያዛችሁ ተንኮላችሁ ያዛችሁ?
በተለያየ መልኩ በተለያየ መልኩ ሰራዊቶችን መበተን ነው እኮ።
ሰራዊታችሁ ቢያንስ በቁጥር ምን ያህል የሚሆን ሰራዊት አለመናበት ናቸው?